አሁን እዚህ የምታየው ወጣት ሁሉ 27 ዓመት ሙሉ ሲገደል፣ ሲታሽ፣ በየወህኒ ቤቱ ሲወድቅ፣ እግሩ ሲቆረጥ፣ ጥፍሩ ሲነቀል የኖረው ህዝብ ዛሬ በነፃነት በመደመር ቀን ልክ እንደዚህ በፍቅር ያለ አንድ ጥበቃ ያሳልፋል። ከዚህ በፊት ግን ይህንን ህዝብ በ10,000፣ በ20,000፣ በ30,000 ሰራዊት ግን ይህንን ህዝብ መጠበቅ አይቻልም ነበር። ዛሬ ላይ ግን የምታየው ከ1,000 የሞላ ሰራዊት የለም። 1,000 ባልሞላ ሰራዊት ግን ይሄ ህዝብ መደመሩ ገብቶት ራሱን እየጠበቀ ራሱ ደህንነት። አሁን ለምሳሌ እኔ አስተባባሪ ነኝ፣ የበጎ ፈቃደኛ አስተባባሪ ነኝ። ይህን ልብስ ለብሼ እዚህ ቦታ ስቆም ምንም የምናገኘው ልዩ ጥቅም የለም። ልዩ ጥቅማችን መደመራችንና ነፃነታችንን ማወጃችን ብቻ ነው።
እርግጥ እያንዳንዱ ድርጅትም ሆነ ግለሰብ የሚያደረገውን ነገር እየቆጠርን ብንሄድ ሀገራችን ወደ ኋላ እንጂ ወደፊት አትመጣም። ተደምረን ግን አንድነት ስንፈጥር ለሀገራችንም ውበት ናት፣ ለሰላምም ነው፣ ሰላምም ነው። ሁሉም እንደ ልቡ በነጻነት ወጥቶ በነጻነት ይገባል። መደመርን የሚያክል ምንም ነገር የለም። ስለተደመርን ነው ይሄ ህዝብ እንዲህ ደምቆ አምሮ ከቂም ከበቀል ነፃ ሆኖ የምታየው። ስለዚህ መደመር እኔ ቃላት ያንሰኛል ስለመደመር። ያልተደመሩም ካሉ ቢደመሩ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ያለፈው የጥላቻ ጊዜ ብዙ አስከፍቶናል፣ ብዙ ተከፍተናል፣ ሞተናል፣ እንዳንወልድ ዘር ተደርገናል። ያን ሁሉ ትተን አሁን ባለው ለውጥ ተደምረን አብረን ለመኖር ዝግጁ ነን።
ኢትዮጵያ መመኪያ።
ሁሉም ማለት ነው እርስ በርስ አይተማመንም ነበር። ያ ሁሉ አልፎ አሁን ሁሉም አሁን እንደፈለግን እንደ ልባችን መናገሩ በራሱ አንድ የሆነ ትልቅ ለውጥ ነው። ሁላችንም ማለት ምንድነው መሰለህ የአንድነት እንትን ነው። በቃ ሁሉም ምንድነው አሁን ውስጡ ያለው አንድነት ነው። የተለየ ነገር ሁሉም እርግጠኛ ነኝ አሁን ውስጡን ብትሰበስበው አንድ አይነት ባህሪ ነው። ያ ነው በቃ ሁላችንም እንዲህ ሊያሰባስበን የቻለው ያ ነው። ያው ምንድነው ኦሮሞ አትለው ጉራጌ ምናምን የሚባል ነገር ሁሉም በአንድነት ነው። አሁን በፊት ግን ኢትዮጵያዊነት ነው። በቃ እኛ አሁን ምንድነው ፍቅር ነው። ይሄ ምንድነው የፍቅር ፍለጋ ነው። ፍቅርን ከማሰብ የተነሳ የምናደርገው ነገር ስለሆነ ፍቅር ያሸንፋል። በጣም ነው ደስ የሚል።
ፍቅር ያሸንፋል።
እና በጣም
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር። እንወድሻለን። እኛ የምናምነው በኢትዮጵያነታችን ብቻ ነው።
ኢትዮጵያዊነታችን
እኔ ለዶክተር
10 ዓመት ማውራት አቅቶኝ ነበር። አሁን ግን ይህን ነገር ስላገኘው በጣም ደስ ብሎኛል።
ከዚህ በኋላ ሁላችንም አንድ ሆነን ዘረኝነት ይቆም፣ ፍቅር እንዲኖር በቃ በመደመርና በፍቅር ሰዓት ስላለን በዚህ ሰዓት በጣም ደስተኞች ነን። አመሰግናለሁ።
አሁንም እድሜ ለዶክተር አብይ። ይሄ ደግሞ ውጤታችንም ነው። ገና የመጨረሻ ብዙ እናያለን፣ ብዙ እናያለን።
እኛ ኢትዮጵያኖች እንዋደዳለን። መልካም አዲስ ዓመት። ፍቅር ያሸንፋል።
አንድ የምናገረው ነገር ቢኖር ለኢትዮጵያ ሕዝብ በጠቅላላ ይህን ዓመት እንደ ሚሊኒየም ብናከብረው ሁሉ በጣም ደስ ይለኛል።